ሰላም እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ምርጥ የሆነ ለፊታችን እጅግ በጣም አሪፍ ውህድ ይዤ መጥቻለሁ። እመኑኝ ትወዱታላችሁ ሁላችሁም። ይኸው እኔ እንደዚህ አድርጌ ተቀብቻለሁ። እኔ ራሴ እየተቀባሁ ነው የማሳያችሁ ማለት ነው። እናንተ የሚጠበቅባችሁ እስከ ቪዲዮ ፍጻሜ ድረስ መከታተል ብቻ ነው። በጣም ጥሩ ነው፣ ትወዱታላችሁ። እመኑኝ ፏ ነው የሚያደርጋችሁ። አብቶም ፊታችን ሸካራ ለሆነብን እንዲሁም ደግሞ አንዳንድ ብጉሮች፣ ጥቁር ነጠብጣቦች ስላሉብን ፊታችን ላይ በደንብ ነው የሚያጸዳለን ማለት ነው። እንደዚህ አድርጌ ተቀብቻለሁ እኔ አዘጋጅቼ እና እንዴት እንደተቀባሁት እንዴት እንዳዘጋጀሁት ቪዲዮውን እስከ ፍጻሜ አብረን። ሰላም ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁ የ YouTube channel ቤተሰቦች ሰላም ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይብዛላችሁ። እንኳን በሰላም ወደ YouTube channel የመጣችሁ፣ አዲስ የሆናችሁ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ እኔ ትህትና እባላለሁ። እንኳን ደህና መጣችሁ። ቤተሰብ ለመሆን subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ነባር ወይም ደግሞ ከዚህ በፊት ስትከታተሉ የነበራችሁ ደግሞ እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ቤተሰብ ስለሆናችሁ። ዛሬ ደግሞ ይዤላችሁ የመጣው ለየት ያለ ነገር ነው። እሱም ደግሞ ለፊታችን ማለት ያው በፊት አሁን በሰሞን ስሰራው እንደነበረው አይነት ነው፣ ግን ለየት ያለ ውህድ ነው። ስለዚህ ምርጥ ጥሩ የሆነ ውህድ ነው። ጥሩ የሆነ ማክስ ነው። እንትን እንድትሉ ትፈልጋለሁ። ሁላችሁም ተጠቅማችሁ እንድትሞክሩትኝ። ከመጠቀማችሁ በፊት እንግዲህ ሁሉን እኔ እየተጠቀምኩ አሳያችኋለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ ድረስ አብራችሁን ትሄዳላችሁ ማለት ነው። በቤታችሁ ውስጥ አለ እንግዲህ ሁሉም ነገር ከቤታችሁ ውስጥ አለላችሁ። በጣም ቀላል ነገር ነው። ከእናንተ የሚጠበቀው በመጀመሪያ ቫዝሊን ነው። ቫዝሊን ነው። Original መሆኑን እርግጠኛ መሆን አለባችሁ፣ ወይም ደግሞ ማረጋገጥ አለባችሁ። ይኸው ከዚህ ጋር ይታያችሁ ከሆነ ቫዝሊን ይላል። ከዚህ ጋር ደግሞ original የሚል አለ። Original ቫዝሊን መሆኑን እርግጠኛ ሁኑ። አንደኛ ቫዝሊን ያስፈልገናል። ሁለተኛ ደግሞ ሎሚ ያስፈልገናል። በነገራችን ላይ ሎሚ ለፊታችን ምንም አይነት side effect የለውም፣ ወይም ደግሞ ብዙ አንጠቀምም፣ በትንሹ ነው የምንጠቀመው። አጠቃቀሙን አሳያችኋለሁ። ከዛ ደግሞ የሚያስፈልገን አንድ እንቁላል ብቻ ነው ማለት ነው። እንቁላል እንግዲህ ውድ ነው፣ ግን ያው ዞሮ ዞሮ ከኢትዮጵያ ውጭ ያላችሁ አይቸግራችሁም። ግን ከኢትዮጵያ ውስጥም ካላችሁ አንድ እንቁላል የዛን ያክል የሚቸግር አይደለም ብዬ አስባለሁ። ከዛ እሱን ለማዋሃድ ደግሞ ሳህን ያስፈልገናል። ይሄ በጣም ቀላል ነገር ነው። በ20 ደቂቃ ብቻ ፊታችን ጥርት ነው የሚያደርግልን። በጣም አሪፍ ነው። ሁላችሁም ሞክሩትና ከዛ ያው ልዩነቱን ታያላችሁ ማለት ነው። አሁን ቀጥታ ውህዱን እናዋህዳለን። ቪዲዮአችሁን እንዳላስረዝማባችሁ አጠር አድርጌ ለማሳየት እሞክራለሁ። በመጀመሪያ ያው እንቁላሉ ምኑ እንትን ስለሚል ይሄንን እንትን እላለሁ ማለት ነው። ከዛ ምን ያክል እንደሚያስፈልገን ሁሉንም እያሳየኋችሁ አብረን እንቀጥላለን ማለት ነው። በመጀመሪያ ፊቴን እንዳያበላሽብኝ ብዬ ነው። ቫዝሊን አለ እንግዲህ እንዳሳየኋችሁ ቅድም ቫዝሊን አለ። ይሄ ሳህኑ ይሄንን እንትኑ እንዲታያችሁ ብዬ ነው ይሄን ያደረኩት፣ ሌላ ሳይሆን ይሄን ከዚህ ጋር ሳደርገው ለእናንተ እንዲታያችሁ ነው። ይሄ ቫዝሊን እንግዲህ አሪፍ ነው። Original መሆኑን ብቻ እርግጠኛ ሆኑ። እና ይሄው ማንኪያ አለ፣ የሾርባ ማንኪያ እና አንድ ማንኪያ ብቻ ነው የምንጠቀመው፣ ብዙ አንጠቀምም። ይሄው አንድ ማንኪያ ይሄው ማለት ነው። አንድ ማንኪያው ከእናንተ ጋር የወሰድኩትኝ ይሄው አንድ ማንኪያ አለ። ከዛ አሁን ይሄንን እሺ፣ አሁን ቀጥታ ደግሞ ሎሚውን እቆርጣለሁ። ሎሚ ብዙ አንጠቀምም፣ የምንጠቀመው ትንሽ ነው። እንደ እንትናችሁ እዩት። ከዚህ ጋር ብዙ ነገር ካለባችሁ ትንሽ ጨምር ታደርጋላችሁ፣ ብዙም ከሌለው ደግሞ ማብዛት አይጠበቅባችሁም። በትንሹ ነው ሳናበዛ። እዚህ ጋር ስፖኖ ትታያችኋል። የማንኪያዋ 2 3 4 ነጠብጣብ ካደረግን በቂ ነው። ማንኪያው መሙላት የለበትም። ይሄው በጣም ትንሽ ነች። ይሄ አደርጋለሁ እስኪ እንትን እንዳይልብኝ። ከዛ አሁን ደግሞ ቀጥታ እንቁላሉ ይሄው አንድ እንቁላል ነው የምንጠቀመው። አሁን ከእናንተ ጋር እንትን ያልኩት ይሄው ከዚህ ጋር ይታያችሁ ከሆነ እንቁላሉ አለ፣ የሎሚ ውሃና ቫዝሊኑ ሁለቱም ይታያቸዋል ማለት ነው። አሁን ቀጥታ ይሄንን በደንብ እናደባልቀዋለን ማለት ነው። በነገራችን ላይ እንትን ካላችሁ ማሽን ወይም ደግሞ መፍጫው ካለ በዛ ብትፈጩ ችግር የለውም፣ ለእናንተ ይቀላችኋል። እና ይሄንን በደንብ እናዋህደዋለን። በመጀመሪያ ጊዜ እንቁላሉና ቫዝሊኑ በደንብ መዋሃድ አለበት። በደንብ አዋህደዋለሁ።
ከዚህ ጋር ስለተያዘብኝ ነው። በደንብ አድርጌ አዋህደዋለሁ። ምክንያቱም ውህዱ በደንብ ተዋህዶ መጨረስ አለበት በመጀመሪያ ጊዜ ቀጥታ ወደፊታችን ከመቀባታችን በፊት እና በሾካው እንትን ልበለው ብዬ ነው፣ እየያዘብኝ ስለሆነ ነው ማንኪያው። በነገራችን ላይ ቫዝሊኑ እንዲተሎ እንትን እንዲልልን ከፈለግን አሁን እዚህ ጋር እንደምታዩትኝ ከዚህኛው ጋር አብሮ እየተነሳብኝ ነው። ተሎ እንትን እንዲልልን ወይም እንዲዋሃድልን ከፈለግን አንደኛ በማሽኑ መፍጨት እንችላለን። ካለዛ ደግሞ ሙቅ ውሃ እናደርግና ይሄንን እንዳለ ይሄንን ከሙቅ ውሃ ላይ ስናደርገው ቫዝሊኑ ይቀልጣልኝ ማለት ነው። ምክንያቱም ቫዝሊኑ ልክ እንደ ቅቤ ውሃ ወይም ደግሞ ሙቅ ውሃ ነገር ከነካው እንትን ይላል ማለት ነው። ወይም ደግሞ ፀሐይ ላይ ማድረግ ትችላላችሁ፣ ችግር የለውም። በደንብ አድርጌ በመጀመሪያ ጊዜ አዋህደዋለሁ። ከዛ አቀባዋለሁ። ትወዱታላችሁ ብዬ አስባለሁ። እንቁላልም ለምግብነት የሚውል ነገር ነው። ሎሚም ለምግብነት እንጠቀመዋለን። ቫዝሊንም ደግሞ ለሰውነታችን፣ ለፊታችን፣ ለሁሉም ነገር አስፈላጊ ነገር ነው። ቫዝሊን ሎሽኑም አለ፣ የተለያየ ነገር አለ። ስለዚህ ይሄንን በነገራችን ላይ በደንብ ሊሟሟልኝ ስላልቻለ፣ ሊዋሃድልኝ ስላልቻለ እኔ ጓንት ስለለበስኩ በእጄ እንትን ልለው እፈልጋለሁ ማለት ነው። በእጄ ቶሎ ጊዜያችሁ እንዳልሻማባችሁ እና በዚህ እኔ ላደባልቀው ማለት ነው። ያው ሙቅ ውሃ ምናምን ስላላዘጋጀው ነው እንጂ በሙቅ ውሃ ቢሆን ቶሎ ይዋሃዳልኝ። አሁንም በእጄም ይዋሃዳል ማለት ነው። ይኸው እየተዋሃደ ነው አሁን ይታያችኋል፣ እየተደባለቀ ነው። ከእናንተ የሚጠበቀው ያው መሞከር ነው። ሁሉንም ነገር ዝም ብላችሁ አንዳንድ ልጆች አልመቻችሁ ሲል ወይም ደግሞ አንዳንድ ሰዎች በጥንቃቄ ላትጠቀሙ ትችላላችሁ። አጠቃቀሙንም ሁሉንም በደንብ ሳታሟሉ እንትን ብላችሁ ስታበቁ ይህ ጥሩ አይደለም የምትሉ ልጆች በደንብ በመጀመሪያ ብትጠቀሙትኝ በጣም አሪፍ ነው ብዬ አስባለሁ። ያው አጠቃቀሙን በስነ ስርዓቱ ከተጠቀማችሁት እመኑኝ ምንም እንትን አይልም። ሁላችንም ያው እንግዲህ ከኢትዮጵያ ውጭ ያለንም ሆነ ከኢትዮጵያ ውስጥ ያለን፣ ለምሳሌ ከኢትዮጵያ ውጭ ትንሽ ሙቀቱ ነው ቡግር ሊያወጣብን የሚችል፣ ሙቀቱም አለ፣ ስራውም፣ ንዴቱም፣ ምኑም ያው ሁሉም ነገር ስላለ ነው። ስለዚህ አሁን በቀጥታ አዋህጄ ጨርሻለሁ ማለት ይቻላል። በደንብ ተዋህዷለኝ። ያው እንደ እንትኑ ውሃ ሙቅ ውሃ እንደነካው ባይቀልጥም ይሄው ከዚህ ጋር በደንብ ልናዋህደው ይገባል። በመጀመሪያ ዋናው ነገር አሁን ቀጥታ እንግዲህ እንደዚህ አዋህዳችሁ በደንብ አድርጋችሁ ታዋህዱታላችሁ። በደንብ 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 አድርጋችሁ ልብ አድርጉ። ይሄን ተሎ እንደዚህ እንዳያስቸግራችሁ። አሁን ለምሳሌ እኔ ደቂቃችሁን ተሻማብኝ አጭር ቪዲዮ ለማድረግ ነበር የፈለኩትኝ። ውሃ ሙቅ ውሃ ስላላዘጋጀው ነው እንጂ ሙቅ ውሃ ላይ ባደርገው ወይም ደግሞ ትንሽ ነገር ምጣድ ነገር ጣድ ታረጉና ከምጣዱ ላይ ኑር ካረጋችሁት ሙቅ ውሃ ኖሮት እሱ ቶሎ ሊያቀልጠው ይችላል። ካለዛ ደግሞ ቅድሚያ አንድ ማንኪያ ቫዝሊኑን ውጭ ላይ ፀሐይ ላይ ብታስቀምጡትኝ እሱ ራሱ እንትን ሊለላችሁ ሊቀልጥላችሁ ይችላል ማለት ነው። ይሄው አዋህጄ ጨርሻለሁ። እስኪ ይሄንንም ላሳያችሁ። አሁን ተዋህዷልኝ። ይሄው በደንብ ማለት ነው፣ የቀረው የለም። አሁን ቀጥታ የምንቀባ ፊታችን ነው። በነገራችን ላይ እስኪ እኔ ያው ልታጠብ ስለሆነ ከመታጠቤ በፊት ስለሆነ የምቀባው ችግር የለውም። ግን እናንተ ፊታችሁን ብቻ ለመታጠብ ከፈለጋችሁ ያው ይሄን ነገር እንትን ማለት ትችላላችሁ፣ የሆነ ነገር መልበስ ትችላላችሁ እንዳይነካችሁ። አሁን ቀጥታ እያነሳው እቀባለሁ ማለት ነው። እቀባና ለብዙ ደቂቃዎች ላስቀምጠው ግድ ይለኛል ማለት ነው። 20 ደቂቃ ምናምን የሚሆን። በነገራችን ላይ በመጀመሪያ ጊዜ ምናልባት አንዳንድ side effect ያላቸው ነገሮች ሊሆኑ ስለሚችሉ ወይም ደግሞ ለሁላችሁም ማንኛውም ሰው ሰውነቱ ወይም ደግሞ የማንኛውም ሰው ሰውነት ተመሳሳይ ላይሆን ስለሚችል ከዚህ ጋር እንደምታዩት እጃችን ለስላሳ ነው እና ከዚህ ጋር ቀጥታ ማንኛውም የሰራችሁትን ውህድ ለፀጉራችሁ ሊሆን ይችላል፣ ለፊታችሁ ሊሆን ይችላል፣ ለሰውነታችሁ ሊሆን ይችላል። ሁሉንም እንታረጋላችሁ። ከዚህ ጋር ትቀቡትና ታሹታላችሁ ማለት ነው። ከዚህ ጋር በደንብ አድርጋችሁ ታሹትና ምንም አይነት እንትን ከሌለው Side effect ከሌለው ችግር የለውም፣ ፊታችሁን ብትቀቡት ምንም ችግር የለውም ማለት ነው። ግን ልክ እንደዚህ ትቀቡት የሚያሳክካችሁን ከሆነ የሆነ ነገር ካለ እሱ ከመቀባታችሁ በፊት እንደዚህ ብታደርጉት ለእናንተ አሪፍ ነው ማለት ነው። ለውጡን ታያላችሁ። ወይም ደግሞ ተጠቅሜው ለውጥ አላመጣልኝም እንዳትሉ ያው ከዚህ ጋር በመጀመሪያ ማየት ትችላላችሁ ማለት ነው። እንዳያችሁት ሎሚ አላበዛውም፣ ቀነስ አድርጌ በትንሹ ነው ያደረኩ። ያለበትን ቦታ ላይ አበሷን ቡግረው በደንብ ብታሹት። ይቅርታ መቀቢያ ብሩሿ ስለሌለችኝ ነው፣ ያው በእጄ የተቀባውኝ ነው ማለት ነው። እንደዚህ ካደረጋችሁ ከተቀባችሁ በኋላ በደንብ ታሹታላችሁ። እንደዚህ አድርጋችሁ እያሻችሁ ቢያንስ ለ20 ደቂቃ ልታቆዩት ይገባልኝ ማለት ነው። ይሄ አሁን 20 ደቂቃ ቆየዋለሁ፣ በደንብ አሸዋለሁ ማለት ነው። ለእናንተ ከዚህ ጋር በጣም ቪዲዮ ሲረዝምባችሁ ስለምትሰላችሁ እኔ አቋርጠዋለሁ ማለት ነው ከዚህ ጋር እና በደንብ አሽቼ ያለውን ነገር አሳያችኋለሁ። ምክንያቱም እኔ ችግር የለውም እንደዚህ እያሸው ብቆይም፣ ነገር ግን ለእናንተ ቪዲዮ ሲረዝም ብዙዎቻችሁ ትሰላቻላችሁ፣ አታስረዝሚው ምናምን ስለምትሉ ስለዛ ነው። በደንብ እንዲያደርጋችሁ እናንተ ከ10 ደቂቃ እስከ 20 ደቂቃ፣ 10 ደቂቃ፣ 15 ደቂቃ እንዲሁም እስከ 20 ደቂቃ፣ ከ10 ደቂቃ በታች ግን ሊሆን አይችልም። በደንብ ልታሹት ይገባል። አብሶም ፊታችሁ በጣም ሸካራ ከሆነ በጣም ነው ለስላሳ የሚያደርግላችሁ። መኑ ትወዱታላችሁ። እሺ በድጋሚ ጓደኞቼ ተመልሼ መጥቻለሁ። አሁን ይኸው እንደምታዩት ቅድም ከእናንተ ጋር እንድትቀበውት ነው፣ እየመጠጠ ነው። ፊቴንም እንደምታዩት እየጨመደደኝ ነው ማለት ነው፣ እየለቀቀ ነው። ከዚህ ጋር ይታያችሁ ከሆነ እንዳለ ነው ማለት ነው። ይቅርታ እዚህኛው እጄን ጓንት እንደለበስኩ ነው። እና ይሄው አሁን እኔ ስንት ደቂቃ ሆኖኛል ብትሉ 12 ደቂቃ ምናምን ነው የሆነኝ። 20 ደቂቃ ራሱ አልቆየውም፣ እያሸሁት ነው የቆየው። ግን 12 ደቂቃ በሙሉ እንግዲህ 12 ደቂቃ ይበቃኛል ብዬ ስላሰብኩ ነው። ምክንያቱም ባዝሩም ነው ያለው ሽንት ቤት ስለሆንኩ ወይም ደግሞ መታጠቢያ ክፍል ማለት ነው። እዛ ስለሆንኩኝ ሙቀት አለ እና ስለሞቀኝ ያው በቃ ብዬ ነው ትንሽ የእንቁላሉ ሽታ ክላሱ እንዳያቆሽሽ ወይም ደግሞ እንዳያበላሽ ብዬ bathroom ስለሆንኩኝ ነው፣ ለሌላ አይደለም። መታጠቢያ ክፍል ስለሆንኩኝ ነው። አንደኛ ልታጠብ ልወጣ እና ይሄው እንደዚህ በጣም እያሸሁት ቆይቻለሁ እስካሁን ድረስ። እናንተም በደንብ ልታሹት ይገባል። አብሶም ያለባችሁ ቦታ ላይ በደንብ ማሻ ቢኖራችሁም ደግሞ እጅግ በጣም ይመረጣል ማለት ነው። ማሻችን ትኗለች አይደለ ብሩሿ፣ በዛ በደንብ ልታሹት ይገባል ማለት ነው። እንግዲህ የኔ እየለቀቀ ነው፣ እየጠፋ ነው። እንግዲህ ቅድም ላይ በጣም ነጭ ነው የነበረው፣ አሁን ላይ ብዙ የለም። ሰውነቴ የራሱ በደንብ ተጽድት ብሎ እየታየ ነው። በነገራችን ላይ ሁልጊዜ ቪዲዮ ስሰራ የአንድ ጎኔ ነው ብዙ ጊዜ ማሽ ስታጠብ ፊቴን ራሱ እንደዛ ነው። ያው እንደ ልምድ አንጻር ይመስለኛል ብዙ ጊዜ ስታጠብ በዚህ ጎን የማሸት ባህሪ ያለኝ። በዛ ላይ ጓደኞቼ ለምታበረታቱኝ አስተያየት ሀሳባችሁን comment ኣችሁን ለምትሰጡኝ በሙሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም ደግሞ የተሻለ ነገር እናንተ ልክ ሀሳብ comment ኣችሁን አስተያየታችሁን ስትሰጡ share ስታደርጉልኝ እኔም ደግሞ ይበልጥ ለእናንተ ጥሩ ነገር ይዤ ለመምጣት እሞክራለሁ። በጣም አሪፍ ነገር ስለ ፀጉራችንም ቪዲዮ ይዤ እመጣለሁ። እየተዘጋጀሁኝ ነው። ለሽበት አብሶ የጠየቃችሁኝ ያላችሁ ፀጉራችን እየተሰባበረብኝ ነው ያላችሁ ለእናንተ ready ነኝ፣ እየተዘጋጀው ነው እና ያው በቅርቡ እንግዲህ በዚህ 2 ሳምንት ይወጣል ብዬ ያስባለሁ። እየተዘጋጀሁ ነው፣ ምክንያቱም እኔ እየተጠቀምኩኝ ስለሆነ ነው። ስለዚህ እንደዛ አድርጌ ካሸሁት ይበቃል ማለት ነው። አሁን እኔ እታጠባለሁ ማለት ነው። ይሄም እንግዲህ ይበቃኛል። አሁን ልታጠብና ከታጠብኩ በኋላ እንዴት እንደሆነ እስኪ ታዩታላችሁ። ይሄ እንግዲህ ሳሸው ቆይቻለሁ። ይሄን የሚመስል ማለት ነው።
እሺ በድጋሚ ተመልሼ መጥቻለሁ። ይኸው ታጥቤ ነው የመጣሁት ማለት ነው። እጅግ በጣም ለስላሳ ነው የሚያደርግ። በአንድ ጊዜ ራሱ በጣም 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 ልዩነት አለው። ለእናንተ መጠቀም ይጠበቅባችሁ ሁለት ጊዜ ወይም ሶስት ጊዜ ራሱ መጠቀም አያስፈልግም። አንድ ጊዜ መጠቀም በራሱን ችሎ በጣም ነው ለስላሳ ነው የሚያደርግ። ይኸው ታጥቤ ጨርሼ አሁን ይሄን ይመስላል ማለት ነው። እና ይሄው ልዩነቱ እንግዲህ ይሄን ይመስላልኝ። እጅግ በጣም አሪፍ ልዩነት አለው ብዬ አስባለሁ። ለኔ እጅግ በጣም በጣም ጥሩ ለውጥ አለው። እንደነገርኳችሁ በደንብ መስራቱን ማወቅ የምትችሉት ከዚህ ጋር ለስላሳ ነው እጃችን፣ እዚህ ጋር ልክ እንደፊታችን እዚህ ጋር ማንኛውም እጅ ከዚች ጋርና እዚህ ጋር ለስላሳ ነው። ከአንድ እጃችሁ ከዚህ ላይ ተቀቡና ታይታላችሁ። ምንም አይነት side effect የለውም። ለኔ በጣም አሪፍ ሆኖልኛል። በጣም ብዙ ሰዎችም ተጠቅመውታል። ብዙ ሰዎችም አይቻለሁ። ጎግል ላይም search አድርጌ ብዙ ቦታዎች ላይ ተጠቀሙትም አሉ እና ብዙ YouTuber ኦችም በነገራችን ላይ ሰርተውታል። ይሄ አዲስ ወይም ደግሞ ገና ዛሬ ነው ይዤው የመጣሁት ነገር አይደለም። ምናልባት የማታውቁት ካላችሁ በሚለው ነው። ስለዚህ እንደዚህ አድርጎ ፏ ብትን ነው የሚያደርግ። እመኑኝ ትወዱታላችሁ፣ ተጠቀሙተኝ። በ20 ደቂቃ ብቻ ፏ ብትን ነው የሚያደርግ ማለት ነው። 20 ደቂቃ ሙሉ በደንብ ልታሹት ይገባልኝ እና እንግዲህ ያው እንደምታዩት ነው። ትንሽ የኔ መልኬን በደንብ ለማሳያችሁ የካሜራ ጥራት ነው። አንዳንድ ጊዜ የምታዩት የመብራቱ የዛን ያክል አይደለም፣ ከዛ አንጻር እንጂ የፊቴ ምንም አይነት እንትን እንደሌለው በደንብ እንትን ይላል ያስተያያለኝ ወይም ደግሞ ያስታውቃል ማለት ነው። እና እመኑኝ ትወዱታላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ መልካም ቆይታ እላለሁ። Share ልታደርጉልኝ ይገባልኝ please ማለት ነው። ምክንያቱም share ካላደረጋችሁልኝ እናንተ ለሌሎችም አይደርስም፣ ሌሎችም ሊከታተሉ አይችሉም። እኔም ደግሞ እንደዚህ ከስራዬ እንደምታውቁት እንግዲህ ከሰው ቤት ነው ያለው እዛ እየሰራው እናንተን ደግሞ ለእናንተ ደግሞ እንደዚህ አዳዲስ ቪዲዮ ይዤላችሁ ስመጣ እናንተ ደግሞ share እያደረጋችሁ ብታበረታቱኝ ደስ ይለኛል ማለት ነው። ለማንኛውም ለምታበረታቱኝ ልጆች ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። ሰላም።